ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ የተከበራችሁ የሲ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ ከተለያዩ ከተማ የሚቀንሱ መጠነኛ፣ መካከለኛ የሆኑ ቤቶች ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ከቤቶች ውጪ ደግሞ መጨረሻ ላይ የምነግራችሁ ወይ ደግሞ ማስታወሳችሁ ነገር ስላለ እስከ መጨረሻ ከኔ ጋር ቆዩ። ለዚህ ቻናል አዲስ የሆናችሁ እንግዲህ ቤቶችን ስለምናሻሽጥ subscribe አድርጉ። ነባር ተከታታዮቹ ደግሞ ለጓደኞቻችሁ ቢያንስ ለአንድ ሁለት ሰው share ብታደርጉ ደስ ይለኛል። በተጨማሪ የመጀመሪያ comment ስር የቴሌግራም ቻናል አለ። በየቀኑ የምንለቃቸው በፎቶዎች የምንለቃቸውን ቤቶችን በብዛት እዛ ውስጥ መከታተል ትችላላችሁ። ወደ መረጃው እናልፋለን። ይህን በፎቶ የምትመለከቱት L shape መኖሪያ ቤት ነው። ጠቅላላው የግቢ ስፋት 180 ካሬ፣ ዲጂታል ካርታ አለው። እንግዲህ ቤቱ እንደምትመለከቱት ሁሉም ነገር ያለቀለት ግን የውስጥ ቀለም እና መስታወት ይቀረዋል። ውሃ ተመዝግቧል። በቅርብ ቀን ይገባል። በር ላይ ደርሷል። መብራት ደግሞ አልገባለትም። ይሄ ቤት ዋጋው 4.8 ነው። ድርድር አለው። ገዢ ከሆናችሁ በ0900083610 በዋትሳፕ ወይም በቴሌግራም አናግሩኝ። ስታናግሩኝ hi ሰላም ነው ብላችሁ ዝም አትበሉ። ቀጥታ የምትፈልጉትን ነገር ጠይቁኝ፣ ብዙ ሰዎችን ስለሚመልስላቸው። ይህ ቤት የሚገኘው ሱሉልታ ከጅማ ሰፈር ነው። ከዋና አስፓልት 200 ሜትር ብቻ ገባ ይላል። በጣም ለመኖሪያ የሚሆን ጥሩ ጭቃ የሌለበት ኮብልስቶን የገባ ከዋና አስፓልት 200 ሜትር ላይ ይገኛል። ሁለተኛ መረጃችን እንግዲህ ይህን የምትመለከቱት L shape ነው። ይሄ ህጋዊ ካርታ ፕላን አለው፣ ዲጂታል ካርታ አለው፣ ውሃ ማብራት አለው። ሁሉም ነገር እየተሟላ ያለቀለት ሰው እየኖረበት ነው። ይሄ ደግሞ የሚገኘው ቦታው ዱከም ከተማ ነው። ዋጋው 4.8 ነው፣ ድርድር አለው። ይሄም ገዢ ከሆናችሁ በ0900083610 በቴሌግራም ወይም በዋትሳፕ ይገኛሉ። ይሄ ቤት እንግዲህ ሁሉም ነገር አልቆለታል። ክራዩ ከ8,000 እስከ 12,000 ብር ያወጣል። እዛ ሰፈር ላይ ዱከም ከተማ ጠቅላላው ስፋቱ 140 ካሬ፣ ምንም የሚቀረው ነገር ሁሉም ነገር አልቆለታል። ሶስተኛ መረጃችን እንግዲህ ይሄን የምትመለከቱት L shape ነው። ይሄም ጠቅላላ ስፋቱ 140 ካሬ፣ ህጋዊ ካርታ ፕላን አለው። ውሃና መብራት በር ላይ ደርሷል። ቤቱ እንግዲህ በር አልተገጠመለትም፣ አሸዋ አልተለሰነም፣ ኮርኒስ አልገባም። ግን ብሎኬት ተደርድሮ ቆርቆሮ ተመቶ ሁሉም ነገር አልቆለታል። የሚቀረው መለሰን፣ በሮች፣ finishing ኦች፣ ሴራሚክ ይቀረዋል። ይሄ አሁን ብሎኬት የተደረደረ ቆርቆሮ የተመታ ብቻ ነው። 140 ካሬ ነው። በጠቅላላ ወደ አምስት ክፍሎች አሉት። ይህም ቦታው የሚገኘው ዱከም ከተማ ፖሊስ ጣቢያ ሰፈር ይገኛል። ዋጋው 3.1 ይባላል። ድርድር አለው። ይህም ገዢ ከሆናችሁ በ0900083610 በዋትሳፕ ወይም በቴሌግራም አናግሩኝ። ጠቅላላ እንግዲህ የምናሻሽጠው ቤቶች ሁሉ ህጋዊ ዲጂታል ካርታ ያላቸው ብቻ ናቸው። ከዚህ በኋላ የምናሻሽጠውም ይሄ ነው። ይህንን መግዛት ከፈለጋችሁ እንግዲህ በተለመደ ቁጥር አናግሩኝ። አራተኛ መረጃችን ይህን የምትመለከቱት መሰረቱ የወጣለት 140 ካሬ ነው። ህጋዊ ዲጂታል ካርታ አለው። ይህም ቦታው ዱከም ከተማ ሲቲ ፓርክ የሚባለው፣ ሲቲ ፓርክ እንግዲህ የታችኛውና የላይኛው አለው። ይሄ የላይኛው ሲቲ ፓርክ አካባቢ ነው። ሰፈሩ የለማ ነው። ውሃ ማብራት የደረሰ ነው። ይሄ እንግዲህ ዲጂታል ካርታ አለው። መሰረቱ ተጠናቋል። ብረቱም ቆሟል። ብሎኬት ለመደርደር ማለት ነው። ይሄ 140 ካሬ ነው። ዋጋው 1.7 ነው። ድርድር አለው። ገዢ ከሆናችሁ በ0900083610 በቴሌግራም ወይም በዋትሳፕ አናግሩኝ። ይሄ እንግዲህ መሰረቱ ራሱ በጣም ብዙ ወጪ ነው የሚያስቀረው ማለት ነው። ይሄ ሰው ገንዘብ ፈልጎ መሸጥ ስለፈለገ ነው። ስለዚህ ገዢ ከሆናችሁ ድርድር አለው ብያችኋለሁ። ሌላ ተጨማሪ መረጃ አለ፣ የትም እንዳትሄዱ። የመጨረሻ መረጃችን እንግዲህ ዛሬ እንደነገርኳችሁ አንድ ነገር ማስታውሳችሁ ነገር አለ። ብዙዎቻችሁ ከ172% እንግዲህ በስደቱ ዓለም የሚኖሩ ናቸው። በቲክቶክም ሆነ በፌስቡክ የኔ ተከታታዮች ማለት ነው። ዛሬ አንድ ነገር የገጠመኝ ነገር ልንገራችሁ፣ ወይም ደግሞ አንድ እህታችን የጠየቀችኝ ነገር፣ አረብ ሀገር ነው የምትኖረው። እንዳለችኝ የዛሬ 3 ዓመት ቤተሰቦቿ ጋር ቤት እንደገዙላት 1 ሚሊዮን ብር ልካ ነበረች ወደ ጣፎ አካባቢ እንዲገዙላትና 1 ሚሊዮን ብር ያከችው የዛሬ 3 ዓመትና ከዛ በአንዳንድ ነገሮች ቤተሰብ ሳይገዙ ቀሩ። ቤተሰቦች ሳይገዙ ሲቀር ምክንያት እያወሩ በዛ ተወችና ብሩ እስከ ዛሬ አለ እና በዚህ ብር የት አገኛለሁ እንደዚህ እንደዚህ ብላ አናገረችኝ። ልብ በለው እዚህ ላይ ማለት ነው። ምናልባት የዛሬ 3 ዓመት እኔ ራሴ ወደ ቡራዩ ኬላ አካባቢ፣ ቲሸር አካባቢ L shape ያለቁለት 750 ሺህ፣ 700፣ 900 ሺህ፣ 1 ሚሊዮን ብር ምርጥ ምርጥ ቤቶችን ሳስታውቅ ነበር። እነዛ ዛሬ ስንት ነው? ቢያንስ 4 ሚሊዮን 5 ሚሊዮን ናቸው በአሁኑ ሰዓት። የዛሬ 3 ዓመት በ1 ሚሊዮን ሲገዙ የነበረ ወይም ሲሸጡ የነበረ በትንሹ 4 ሚሊዮን ነው። እቺ ልጅ ዛሬ 1 ሚሊዮን ባንክ አላት ማለት ነው። ምን ይገዛል ዛሬ? ምንም አይገዛም። መሰረት የወጣለት ራሱ አይገዛላትም ማለት ነው። እንግዲህ ብዙውን ጊዜ ስነግራችሁ ነበርና ብር በእኛ አገር ላይ ብራችን እንግዲህ ከጊዜ ወደ ጊዜ እየጨመረ እየደከመ ይሄዳል የመግዛት አቅሙና እቺ ልጅ አሁን አረብ ሀገር የምትሰራው ልጅ ዛሬ ያን 1 ሚሊዮን ተጨማሪ የላትም። ምናልባት ያኔ ጭራሹ ከአረብ ሀገር ገብታ ያን ቤት ገዝታ ብታስቀምጥ ዛሬ ትርፋማ ነበረች። አሁን ምን ልላችሁ ፈልጌ ነው? ይህ ምክንያት ያቀረ ይህ እንግዲህ ተጨባጭ ነው፣ ምሳሌም ሳይሆን በትክክል ዛሬ እህታችን የነገረችን ወይም ለመግዛት የጠየቀችኝ ነገር ነው። ስለዚህ ብዙ እህቶች ደግሞ እኔ የማውቃቸው በብዛት ሴቶች ላይ ነው ብር የማስቀመጥ ቤተሰቦች ሄዶ የማይገዙ እንደዛ አለም ወንዶችም ቢሆን ማለት ነው። ግን ምንድን ነው አሁን ራሱ 2 ሚሊዮን 3 ሚሊዮን ባንክ ያላቸው አሉ፣ ቤት መግዛት እየቻሉ ቦታ እያማረጡ። ይህንን አንድ ነገር ሊነግራችሁ ነው የፈለግኩት እዚህ ጉዳይ ላይ። አሁን ደግሞ ያለውን ነገር ታውቃላችሁ። ቤቶች በአሁኑ ሰዓት ዋጋው እየጨመረ አይደለም፣ ከዛሬ ዓመት ቀንሷል። ለገዢ በጣም ምርጥ ጊዜ ነው። አሁን ብዙ ሰው ቤት ቀንሷል፣ ረክሷል ይባላል። ግን ብዙ ሰዎች እየተጠቀሙበት አይደለም። ምክንያቱ ለምን? ሁሉም ነገር ባለበት አይቆይም። ለምንድን ነው የቀነሰው? ብዙ ወሬ ስለተወራ ወይ ደግሞ በቤት ዙሪያ ላይ እንዲቀንሰውን ተብሎ የተደረገ ነገር ነው። ይሄን በመንግስት በኩልም ተደርጓል፣ በሌሎች ነጋዴዎችም የተደረገ ነገር ነው። በፖለቲካም ጭምር የተወራበት ነው። ህጋዊ ይፈርሳል፣ እንደዛ ትሆናላችሁ፣ እንደዚህ በሚል ቤቶች ዋጋቸው ቀንሷል ማለት ነው። የተቸገረ ሰው ደግሞ ነጋዴዎች አሁን የሚያተርፉ እየሸጡ አይደለም። የተቸገረ ሰው ደግሞ የግድ ይሸጣል ለጉዳይ ስለሆነ። ብዙውን ጊዜ አንዳንድ ጊዜ አንዳንድ ሰዎች በህመም በአንዳንድ ነገሮች በአንዳንድ ችግሮች የሚሸጡ አሉና ዋጋው በጣም አሪፍ ነው። ግን እንደዛ ቀነሰ ማለት በዚህ ይቆያል ማለት አይደለም። ከዚህ በፊት አሁን በጣም ተወደደ፣ በየቀኑ እየተጨመረ ተብሏል። በመሀል ግን ቀነሰ፣ ተረጋጋ። ይሄም ደግሞ የሚቀርበት ጊዜ ይመጣል። አንደኛ ባንክ ለቤቶች ብር እያበደረ አይደለም። በፊት ሰው 20%፣ 30%፣ 50% አስይዞ ቤት ተበድሮ ቤቶችን ይገዛል። አሁንስ ባንክ ከልክሏል። አሁን ምናልባት ባንክ የብድር አገልግሎት ቢጀምር ብዙ ካርታ ዲጂታል ሆኗል። አሁን ባንክ በትክክል ያበድራል ማለት ነው። ማበደር ሲጀምር 20% ያለው 30%፣ 40% ያለው ሰው ቤት መግዛት ይጀምራል። ያኔስ ፈላጊ ሲበዛ ምንድነው ይጨምራል። ስለዚህ በተለይ በተለይ በአረብ ሀገር የምትገኙ እህት ወንድሞች ወደ ሀገር ቤት የመግባት ሀሳብ አላማ ያላችሁ ዝም ብላችሁ ብር ያስቀመጣችሁ የሆነ ነገር ብትገዙበት አሪፍ ነው። ብዙውን ጊዜ ትልቁ ችግር ምንድን ነው? ቤተሰብ ቦታው ሩቅ ነው፣ እንደዛ ነው እና የተለያዩ ምክንያቶች ያበዛሉ። እናንተ ግን መወሰን ወስናችሁ መግዛት አለባችሁ። አንድ ቤት ህጋዊ ከሆነ ካርታ ፕላን ያለው እናንተ ለንግድ ወይ ለማትረፍ አይደለም የምትሰሩ፣ ልትኖሩበት ነው። አንድ ቦታ ደግሞ ካርታ አለው ህጋዊ ከሆነ ማብራት ውሃ ሰፈሩ ከደረሰ ያኖራል ማለት ነው። መኖርም ብቻ ሳይሆን እናንተ ወደፊት ገንዘብ ካላችሁ ጥሩ ሀብት ካላችሁ ማንኛውም ቦታ አማርጣችሁ መግዛት ትችላላችሁ። ግን ለችግር ጊዜ የሚሆን የሆነ ቤት ካላችሁ ግን ማረፊያ ይሆናል ማለት ነው። ከዚህ በፊት ብዙ ሰዎች አሉ። አሁን እኔ ተከታይ ምናልባት ይህን ቪዲዮም ልታዳምጡ ትችላላችሁ። እንደዚህ ሲነግራችሁ ነበር እና በብዙ ምክንያቶች ቤተሰብ ሩቅ ነው። አንዳንድ ጊዜ ቤተሰብ ብሩ በብሩ መስራት የሚፈልጉ አሉ። እንግዲህ በደንብ ስለማውቀው። ሁለተኞቹ ደግሞ ምንድን ነው ብዙውን ጊዜ ኢትዮጵያኖች የምታውቁ ከሆነ ብዙውን ጊዜ ያለ አቅም ነው የሚንጠራሩ ወይም ደግሞ 2 ሚሊዮን ብር እያሉ ባለ አምስት ምኞቱ፣ 5 ሚሊዮን ያለው ባለ 10 ምኞቱ። በብዛት ኢትዮጵያኖች ህይወታቸው የማይቀየረው በተለይ በስደት የሚኖሩ ነገር ምንድን ነው በአቅማቸው የሆነ ነገር ወስኖ መግዛት አይችሉም። ሁሌ ከአቅማቸው በላይ ባለ አምስቱ ባለ 10 ይፈልጋል፣ ባለ 10ሩ ባለ 20 ይፈልጋል፣ ባለ ሁለቱ ባለ አምስት ይፈልጋል። ይህንን አስወግዳችሁ ብራችሁን ቁም ነገር ስሩበት። እኔ እንደዚህ ስል በእኔ በኩል እንድትገዙ አይደለም፣ በእኔ በኩል እንድትገዙ ፈልጌ ሳይሆን ግን ብዙ ሰው በስደቱ ዓለም 8 ዓመት 10 ዓመት 12 ዓመት ለፍቶ እንኳ አንድ መኖሪያውን ጭቃ ቤት መግዛት ሲያቅት ይሄ ሁሉ የለፋበት የደከመበት ስደቱ ዓለም እንግዲህ እንዴት እንደሚኖር ሁላችን የምናውቅ ነገር ነው። ያ ነገር ክሳራ ነው ማለት ነው። ይሄ ደግሞ በምን ምክንያቱ? ብራችን አንድ ቦታ አለመቆም፣ ከጊዜ ወደ ጊዜ የመግዛት አቅሙ እየተዳከመ በመምጣቱ። አሁን ደግሞ እንግዲህ በባንክ ነው የጨመረ እንጂ በጥቁር ገበያ ብዙም እንትን የለውም። ያም ሆነ ይህ ግን በማንኛውም ሰዓት ብር የሚያስቀምጥ ሰው በየዓመቱ የመግዛት አቅሙ እየቀነሰ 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 ይሄዳል። ይሄን ደግሞ በዚች 4 ዓመት ቤቶችን ሳቀርብ ነበር። ብዙዎቻችሁ ታውቃላችሁ። የዛሬ 4 ዓመት በስንት ሳስታወቅ የነበረ፣ የዛሬ 3 ዓመት፣ 2 ዓመት ታውቃላችሁ። ከዛሬ ዓመት ነው ዘንድሮ ቀዝቀዝ ያለ ወይም ደግሞ ባለበት የቆመ። እሱም ብዙ ሻጮች አይሸጡም። ይዞ ቢቀዝም በኋላ ይነሳል ብሎ ብዙ አይሸጡም። የሚሸጡም ደግሞ አሉ። በዚህን ሰዓት እንግዲህ ለእናንተ ይጠቅማል ብዬ ነው። በዚህን ሰዓት ያመኑ ህጋዊ የገዛ ሰው በጭራሽ ትርፋማ ይሆናል እንጂ አይከስርም። ስለዚህ ብር ባንክ ያስቀመጣችሁ ወይ ራሳችሁ ገብታችሁ ግዙበት፣ ወይ ቤተሰብ አስገድዳችሁ መግዛት አለባችሁ። እንደዛ ነው እንደዛ ነው ወሬ ተረተው እናንተ ምንድን ነው ብራችሁን አድኑት። ባንክ ያለውን ብር ማዳን አለባችሁ። ወይ ራሳችሁ ገብታችሁ ግዙ፣ ወይ ቤተሰብ የግድ እንዲገዛ አድርጉት። ስለተከታተላችሁ እንግዲህ አመሰግናችኋለሁ። የዛሬ መረጃ ይሄን ይመስላል። እንግዲህ ይሄ መረጃ ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ፣ ለወንድሞቻችሁ share አድርጉ። እኔም ደግሞ like እያደረጋችሁን አበረታችሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።